የሚሰወረው የኢራን ጀት። ያለነው በ21ኛው ክፍለ ዘመን ላይ ነው። በዓለም ላይ በወታደራዊ ቴክኖሎጂው እፎካከራለሁ፣ ከጠላቶቼም ቀድሜ እገኛለሁ የሚል ማንኛውም ኃይል፣ ማንኛውም ሀያል ሀገር በሚስጥር የሚመደቡት አንዷ ደግሞ ኢራን ነች። ኢራን በዓለም ተፎካካሪ ያደርገኛል ብላ ይዛ ብቅ ያለችው ተዋጊ ጀት ደግሞ ስያሜው F 313 የሚሰኝ ሲሆን ኢራናውያን ካሂር እያሉ ይጠሩታል። በፔርዢያ ቋንቋ አሸናፊ እንደማለት ነው። 1979 ላይ ከምዕራባውያን ጋር ጥሩ ግንኙነት የነበረው የኢራን መንግስት በህዝባዊ አብዮት ተወግዶ የአያቶላዎች ስርዓት ኢራንን ማስተዳደር ከጀመረበት ጊዜ ጀምሮ ኢራን ጦሯን ለማዘመንና አብዮቷንም ለመጠበቅ ከፍተኛ ገንዘብን በጦሯ ግንባታ ላይ ፈሰስ አድርጋለች። አሁን ኢራን በራሷ ፈጠራና በሀገሯ ዜጎች አቅም የሰራችው ካሂር ተዋጊ ጀት ከቻይና፣ ሩሲያ ብሎም የቅርብ ጠላቴ ነች ብላ ከምትጠራት አሜሪካ ጋር በተዋጊ ጀት ቴክኖሎጂ ሊያፎካክራት የሚችል አቅምን አላብሷታል። ከእስራኤል ጋርም ጦርነት ውስጥ ልትገባ ዳር ዳር እያለች ያለችው ኢራን አይበለውና ከእስራኤል ጋር ቀጥተኛ ጦርነት ውስጥ ብትገባ በቀዳሚነት ልታሰልፋቸው ከምትችላቸው ተዋጊ ጀቶች ውስጥ አንዱ ካሂር ተዋጊ ጀት ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ጥንቅራችን የሚሰወረው የኢራን ተዋጊ ጀት ካሂር አሰራርና የተለየ የውጊያ አቅምን እየተመለከትን አብረናችሁ ቆይታ እናደርጋለን። ተዋጊ ጀቱ ከሩሲያ ዩክሬን ጦርነት ጋር ያለውን ቁርኝትም የምንመለከት ይሆናል። እስከ ፍጻሜው አብራችሁን ቆዩ። ካሂር ተዋጊ ጀት። Stealth የተሰኙትና በከፍተኛ ጥንቃቄ የሚሰሩት ተዋጊ ጀቶች ከሌሎቹ ተዋጊ ጀቶች በተለየ በራዳር እይታ ውስጥ የማይገቡ፣ ለብቻቸውም የአንድን ጦርነት ውጤት እስከ መወሰን ድረስ አቅም ያላቸው ናቸው ይባላል። F 117 Nighthawk ተብሎ የሚጠራው የአሜሪካ stealth ተዋጊ ጀት በኢራቅ ጦርነት ላይ ያሳየውን የተለየ አቅም በተለያዩ ጊዜያትን በምሳሌነት ያቀርባል። የባግዳድን ከፍተኛ የራዳር ቁጥጥር ጥሶ በመግባት ከ30 ሺህ ቶን በላይ ቦምቦችን በኢራቅ ላይ ጥሏል። በ2017 ኢራን የካሂር 313 ተዋጊ ጀትን አዲስ ዝርያ አሊያም አማራጭ ለዓለም አስተዋወቀች። 2017 ላይ ለዓለም የተዋወቀው የካሂር ዝርያ 2013 ላይ ከነበረው ብዙም ልዩነት ያልነበረው ቢሆንም አዳዲስ ቴክኖሎጂዎች ግን ተገጥመውለታል። የ2017ቱ ካሂር ታዲያ በዲዛይኑ ያልተለመደ አይነት ዲዛይንን ይዞ ብቅ ብሏል። በ1996 ቦይንግ ይዞት የመጣውን አይነት የአውሮፕላን ዲዛይን የሚመሳሰል ነገር ያለው ሲሆን ክንፎቹም ወደ ታች እንዲጠቁሙ ተደርጎ ተሰርቷል። የክንፎቹ ወደ ታች መጠቆም አሊያም ወደ መሬት ተጣሞ መሰራት ያለ ኮምፒውተር ቴክኖሎጂ እንዲበር ያደርገዋል። እዚህ ጋር በዚህ በሰለጠነ ዘመን ኢራን ለምን computerized ጀት አትሰራም የሚል ጥያቄ ሊነሳ ይችላል። ለዚህ ጥያቄ አጭሩ ምላሽ ታዲያ ኢራን ከምዕራባውያን ሀገራት ሊቃጣባት የሚችልን የኮምፒውተር hacking ወይም ጠለፋ በመፍራት ነው ያለ ኮምፒውተር እገዛ እንዲበር ተዋጊ ጀቱን የሰራችው። የተዋጊ ጀቱ ዲዛይን ከቻይናው J 20 እና ከደቡብ ኮሪያው C 203 ተዋጊ ጀቶችም የተወሰነ የዲዛይን ኩረጃ ማድረጉ ይነገራል። ለረዥም ዓመታት በምዕራባውያን ማዕቀብ ምክንያት በቂ የአየር ኃይል ወይም የአውሮፕላን ቴክኖሎጂዎችን ወደ ሀገሯ ማስገባት ያልቻለችው ኢራን ለዚህ ዘመናዊ አውሮፕላን አገልግሎት ላይ እንዲውል የምትጠቀመው በ1970ዎች የተሰራን የአውሮፕላን engine ነው። 15 ሜትር የሚረዝመውና 8 ሜትር ብቻ ወደ ጎን የሚሰፋው ይህ ተዋጊ ጀት በመጠኑም በክብደቱም ከሌሎች ተዋጊ ጀቶች እጅግ አነስተኛ ተብሎ ሊጠራ የሚችል ነው። እንደዛም ሆኖ ግን ተዋጊ ጀቱ በአንድ ጊዜ እስከ 2000 ኪሎ ግራም ቦምብ ድረስ የመጣል አቅምን ተላብሷል። ትንንሽ ከሚባሉ የአውሮፕላን ማረፊያዎች መንደርደርና መነሳት የሚችለው ተዋጊ ጀቱ በዝቅተኛ altitude ውስጥ ጭምር ከፍተኛ አደጋን እንዲያደርስ ተደርጎ ተሰርቷል። ተዋጊ ጀቱ ከሚጥላቸው እስከ 2000 ድረስ ከሚደርሱ ቦምቦች በተጨማሪም ከሰማይ ወደ ሰማይ የሚተኮሱ ስድስት ሚሳይሎች በአንድ ጊዜ ታጥቆ ወደ ግንባር መሰማራት ይችላል። የአሜሪካው F 22 እና F 35 ለዚህ ተዋጊ ጀት መፈጠር እንደ መነሻነት የሚወሰዱ ሲሆን ከአብዮቱ በፊት ወደ ሀገሯ ያስገባቻቸውን የምዕራባውያን ተዋጊ ጀቶችም ኢራን በመነሻነት መመልከቷን የሚያሳዩ መረጃዎች በተለያዩ ጊዜያት ወጥተዋል። የተዋጊ ጀቱ cockpit ግን በተለያዩ የአቪዬሽን ባለሙያዎች ከታየ በኋላ የአምስተኛ ትውልድ ተዋጊ ጀት cockpit ማሟላት ያለባቸውን በርካታ ነገሮች አላሟላም ተብሏል። የካሂር 313 የፊት ክፍል አሊያም አፍንጫው በጣም ቀጭንና አነስተኛ በመሆኑ የራዳር መቆጣጠሪያን በውስጡ የመያዝ እድሉ እጅግ ጠባብ ነው ይባላል።
እንደዛም ሆኖ ግን በከፍተኛ የምዕራባውያን ማዕቀብ ላይ ያለችና የተለያዩ ቴክኖሎጂዎችን ወደ ሀገሯ ማስገባት የማትችለው ኢራን በምን መልኩ ይህን ዘመናዊ ተዋጊ ጀት ልትሰራው ቻለች የሚለው ግን የበርካቶች ጥያቄ ነው። ይህ ተዋጊ ጀት ሲሰራ የቀድሞ የኢራን ፕሬዝዳንት አህመዲን ነጃድ ከፍተኛ አስተዋጽኦ ማድረጋቸውንና ተዋጊ ጀቱም ወደ ምርት እንዲገባ ትዕዛዝ መስጠታቸው ይነገራል። የኢራን አየር ኃይል አቅም። የኢራን አየር ኃይል በአጠቃላይ 37,000 ተዋጊዎችን በስሩ የያዘ ግዙፍ የኢራን ጦር ክፍል ነው። ነገር ግን ኢራን በምዕራባውያን ሀገራት የተጣለባት ከፍተኛ ማዕቀብ በቴክኖሎጂ የዳበረ አየር ኃይል እንዳይኖራት አድርጓል። ጊዜያቸው ያለፈባቸውን የአሜሪካና ሩሲያ የጦር አውሮፕላኖች የያዘችው ኢራን በሚስጥርም ቢሆን የራሷን በርካታ ተዋጊ ጀቶች ወደ ስራ አስገብታለች። የሚሳይል አቅሟን በእስራኤል ላይ ያሳየችው ኢራን በድሮን ምርትም በዓለም አቀፍ ከፍተኛ ደረጃ ከደረሱ ሀገራት ከቀዳሚዎቹ ትመደባለች። በአሁኑ ጊዜ በኢራን አየር ኃይል ውስጥ ምርጥና ዘመናዊ የሚባለው ተዋጊ ጀት ሱኮይ 24 የተሰኘው ሩሲያ ሰራሽ ተዋጊ ጀት ሲሆን፣ ኢራንም ከእስራኤል በኩል ሊቃጣ የሚችልን ጥቃት በዚህ ተዋጊ ጀት ለመከላከል በብቁ ዝግጁነት ላይ ትገኛለች። የኢራን አየር ኃይል ትልቁ አቅሙ ያለው የአየር መቆጣጠሪያ ዘዴ ነው። አየር ኃይሉ በቅርቡ ወደ ስራ ያስገባው አዛርክሽ የተሰኘው የአየር መከላከያ ዘዴ በ infrared ቴክኖሎጂ እየታገዘ ማንኛውንም በራሪ ቁስ መከላከል የሚችል የአየር መቆጣጠሪያ ዘዴ ነው። የሩሲያ ኤስ 200 እና ኤስ 300 ሌሎች በኢራን እጅ የሚገኙ የአየር መከላከያ ዘዴዎች ሲሆኑ፣ ባቫር 373፣ ኮርዳር 15 እና ሲኤችኤስኤ 4 ሌሎች በኢራን የአየር ኃይል በአገልግሎት ላይ የሚውሉ የአየር መቃወሚያ ዘዴ ናቸው። በሚሳኤል ረገድም ኢራን በራሷ ቴክኖሎጂ የሰራቻቸው ከ12 በላይ የረጅም አጭር ርቀት ባለስቲክ ሚሳይሎችን ለአየር ኃይሉ አስታጥቃለች። ባለፈው ሳምንት ቴል አቪቭ ላይ የዘነቡት ሚሳይሎችም ታዲያ እነዚህ ሚሳይሎች መሆናቸው ይነገራል። ኢራን እስከ 2000 ኪሎ ሜትር ያሉ ኢላማዎችን መምታት የሚችሉ ኢማድ፣ ካይባር እና ፋቴህ የተሰኙ ሚሳይሎችን ወደ እስራኤል ከተኮሰቻቸው ሚሳይሎች መካከል ዋነኞቹ ናቸው። ከ3000 በላይ ሚሳይሎች እንዳሏት የሚነገርላት ቴሄራን የባለስቲክ፣ የሃይፐርሶኒክና ክሩዝ ሚሳይሎች ባለቤት ናት። እነዚህ ሚሳይሎች በአየር ላይ በመተጣጠፍ ለአየር መቃወሚያ አስቸጋሪ በመሆን ኢላማዎችን በትክክል በመምታት በሚሸከሙት የጦር አረርና በሚያካልሉት ርቀት የተለያዩ ናቸው። ሀገሪቷ የታጠቀችው ባለስቲክ ሚሳይል ከምድር ከባቢ አየር ውጭ በመውጣት ወደ ኢላማቸው በቀጥታ የመምዘግዘግ ከፍተኛ አቅም እንዳላቸው ይነገርላቸዋል። Defense Intelligence Agency ባወጣው መረጃ የቴህራን ባለስቲክ ሚሳይሎች ከ300 እስከ 2400 ኪሎ ሜትሮች የመምዘግዘግ አቅም አላቸው ይላል። ከእነዚህ ውስጥ ሻሃብ 3 የተባለውን እስከ 2000 ኪሎ ሜትር የሚወነጨፈውን ሚሳኤል አንዱ ሲሆን ከ760 እስከ 1200 ኪሎ ግራም ድረስ የሚመዝን የጦር አረር ይሸከማል። በተጨማሪም ሻሃብ 1 ፋታህ፣ ሻሃብ 2፣ ዞልፍ ዛሃር እና ኪያም የተባሉ እስከ 1750 ኪሎ ሜትር ድረስ የሚወነጨፉ ባለስቲክ ሚሳይሎችን በጦሯ ውስጥ አካታለች። ኢራን ከሰሞኑ በእስራኤል ላይ የሚሳኤል ጥቃት አድርሳለች። 200 ሚሳኤሎችን ወደ እስራኤል ከተሞች የተኮሰችው ኢራን 200 ሚሊዮን ዶላር ወጪ አድርጋለች ተብሏል። በአንጻሩ እስራኤል ከኢራን የተተኮሱባትን ሚሳኤሎች ለማክሸፍ ከ450 ሚሊዮን ዶላር በላይ ወጪ እንዳደረገች ተሰምቷል። አንድ ሚሳኤልን ለማምረት 1 ሚሊዮን ዶላር ወጪ የሚጠይቅ ሲሆን ሚሳኤልን ከማምረት ይልቅ ማክሸፍ የበለጠ ከፍተኛ ወጪ ይጠይቃል። የሚሰወረው የኢራን ጀት በሚል ርዕስ ወደ እናንተ የደረሰው የዛሬው ጥንቅር በዚህ ተጠናቋል። ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።